የህዝቡን እሴት እየተጻረረ ነው። የኛ ሀገር ኢህአፓም ደርግም ወያኔም የትግራይን ህዝብ እሴት እየተጻረረ ነው። ሰውን በዘር ከፍሎ መፍጀት የትግራይ ህዝብ እሴት አይደለም፣ የህወሓቶች እሴት ነው። ሰውን እያረዱ ማጽዳት የኦሮሞ እሴት አይደለም፣ የኦሮሞ ልሂቃን እሴት ነው። ለምን የተዋሱት ኢትዮጵያ ያሸነፈቻቸው እነዛ ውጪ ዲግሪ የሰጧቸው ሰዎች የላኳቸው በሽተኞች ናቸው። አርጅተው እንኳን ንስሐ አይገቡም። ሃይማኖትና ፖለቲካውን ይከፈላል ሳይሉ ይሄዳሉ። ግን ይሄን ማድረግ በማይችሉበት ሀገር የሀገሩን ህገ መንግስት ጠቅሰው ለዛ እስኪበቁ ድረስ መስለውና ተመሳስለው ሎንዶን በሸሪያ ትተዳደር ያለውን ኢማም ታውቃላችሁ። ያ የዚህ የዋሃቢዝሙ ክርር ያለው አተረጓጎም ነው። አሁን ይሄን የተናገርኩትን ቃል ወስደው እነ እንትና ለአረብ አቤቱታ ያቀርባሉ። እናውቃለን፣ ድረሱልን ድረሱልን ይላሉ። በቅርብ ጊዜ ከተናገርኩት ወስደው ያደረጉትን ስለ በቃ ሃይማኖትን በልብህ ያዝ እንጂ አታጋራ። አታጋራማ በአንደበት ብቻ አይደለም፣ በህይወትም አትግለጽ። ህግጋትና ፖሊሲዎች ውስጥ ቦታ አይኑረው። በመደበኛ ትምህርት ውስጥ እንዳይታይ። ልብስም ክራባት ፈቅጄልሃለሁ። ከዛ ውጪ ሌላ ልብስ በህግ ባይደነግጉትም ባንክ እንዲህ ነው የሚለበሰው፣ አይሮፕላን ላይ እንዲህ ነው የሚለበሰው ምናምን standardize አድርገው ሳናቀው ሁሉን የእምነት መገለጫቸውን እንድንጥል systematically የሚነገር የማይነገር አይምሮ አጠባ አለ ዓለም አቀፍ። የመንግስትና የቤተክርስቲያን መለያየት እስከምን ለምን ፋይዳ መጠየቅ ያለበት ሃይማኖትና ፖለቲካ ይለያያል፣ ቤተ ክህነትና ቤተ መንግስት ይለያያል የሚሉትን ቃላት ማነው ሀረጋትና አረፍተ ነገሮች ስንናገር በዚህ ዘመን መቼስ የኳስ ባህል በዝቶ ሰው ለአንዱ ቲፎዞ ከሆነ የራሱ ወገን ብቻ እንዲያሸንፍ ያለ አመክንዮ፣ ያለ ፍትህ፣ ያለ ምንም ሚዛን በቃ የደገፍኩት ማሸነፍ አለበት እንደሚባለው ያ እንኳን ጨዋታ ነው። በተግባራዊ ህይወት አገርን እምነትን በሚመለከት በቲፎዞነት ማሰብ በጣም አደገኛ ነው። አመክንዮ ይፈልጋል። በህሊና ቁጭ ብሎ በመረዳት ነው መከራከር የሚያስፈልገው። ቃላት ይዞ እነዚህ አሁን በጋዜጠኝነት ተምረናል ብለው ደግሞ በዚህ ዘመን የመጡ ተከፋዮች ያመጣላቸውን ሁሉ የሚዘረግፉ ሰዎች ቁጭ ብሎ የሚያስቡበት፣ ታላላቆቻቸውን የሚጠይቁበት፣ ቤተ እምነቱንም ባህሉንም የተለያዩ እምነት ሊቃውንትን የሚጠይቁበት ጊዜ የላቸውም። የዕለት ዕለት ኑሮ፣ የዕለት ዕለት መደነቅ፣ የዕለት ዕለት ገቢ፣ የዕለት ዕለት ጭብጨባ፣ የዕለት ዕለት እልልታ የሚፈልጉ ስለሆኑ ቁጭ ብለው ጊዜ ወስደው ለሰው ልጅ የሚጠቅም ለመስራት ፈጽሞ አይችሉም። ለቀጠራቸው ቡድን፣ ለቀጠራቸው ጎጥ፣ ለቀጠራቸው ሀገር፣ ሀገርም ከሆነ የቀጠራቸው ስለላ ድርጅትም ከሆነ ስለላ ድርጅት ከአማራ ትግል ኦርቶዶክስን ነጥሉ ተብለው ተልእኮ የተሰጣቸው ጋዜጠኞችም ይህንኑ ያደርጋሉ። ኦርቶዶክሳውያን ሲናገሩ ቶሎ ተንጫጭተው እከሌ ሞቶ ነበር ሃይማኖት አታምጣ ያለ ይጮሃል። እሱም ለራሱ መጮህ ይችላል እንጂ አፍን ዝጋ ማለት እንግዲህ ተልእኮ መሆኑ ግልጽ ነው። እንግዲህ የመንግስትና የቤተክርስቲያን መለያየት እሳቤ መሰረት የሚያደርገው በ2000 ዘመናት 2000 ዘመናት ክርስትና ጉዞ ታሪክ አሁን 2025 አይደለም? አዎ 2025 ላይ ነን። ተመልከቱ። በዚህ ጉዞ ውስጥ ምን አይነት የኦርቶዶክሳዊ ክርስትናና የመንግስት መስተጋብር ነበረ? አንዳንድ ጊዜ መንግስት ራሱ በክርስትና አስተምሮ ስለሚመራ የስራ ድርሻ ነው የሚኖራቸው እንጂ መስተጋብራቸው almost የተዋሃዱበትም ጊዜ ነበር። የተዋሃዱበት ስል ንጉሱ ቄስም ጳጳስ ማን ነው ቄስም ንጉስም ከሰዓት በፊት ፍርድ ወንበር ከሰዓት በኋላ ቅዳሴ መንበር ላይ የሚገኝበት የነ ይምርሃነ ክርስቶስ አይነት። በዛ ጊዜ ታዲያ ሙስሊሞች ነበሩ፣ ሌሎች እምነቶች የሉንም። በእርግጥ ግን ባህላዊ ደግሞ እምነቶች ነበሩ፣ ሙስሊሞችም ነበሩ። በ12ኛው ብቻ ወደዚህ መተን እንኳን ብናየው ማለት ከዮዲት በፊት ያለው ደግሞ ወርቃማው ዘመን ዮዲት የ900 ዓመት የ800 ዓመት የክርስትናን ስልጣኔ ጽሁፍ፣ እውቀት፣ ጥበብ ሁሉ ነው ያወደመችው እና ከዛ በፊት ደግሞ የነበረው ስነ መንግስት በጣም ድንቅ ንጉስ አርማ ሙስሊሞችን ተቀብሎ ግማሾቹ ወደ ክርስትና አሁን እንደሚባለው አልነጃሺ ተቀየሩ ምናምን የሚለው እሱ ታሪክን የማስለም ትርክቱን ትተን ማለት ነው። ያን ጊዜ የነበረንን ሰው ሁሉ እንዴት መኖር እንደሚችል፣ እምነቱ እንደማይጠየቅ፣ ሰውነቱ ብቻ እንደሚከብር ያየንበት የክርስትናና የቤተክርስቲያን መስተጋብር ነበረ። በ2000 ዘመናት የክርስትና ጉዞ ታሪክ የመንግስት እሳቤ ነገረ መለኮታዊ አስተምሮ እና ባህላዊ ልምዶችን ሁሉ ያጠቃለለ ነው። Diversity አለው፣ ብዝሃነት አለው። በተለያየ ሀገር እንደየታሪኩ ይለያያል። በኋላ ታች እመጣበታለሁ። በሁለቱ የህዝብ እረኞች የምላቸው እኔ ሁለቱ የሚባሉት ቤተ መንግስትና ቤተ ክህነት፣ ቤተ እምነትና ቤተ ዓለም ወይንም ልንለው እንችላለን። ዓለማዊውን ኑሯችንን የሚያስተባብርና የሚመራ መዋቅርና አስተሳሰብ አለ። መንፈሳዊ ህይወታችንን የሚያደራጅ ደግሞ እና የሚጠብቅ፣ የሚያስተምር፣ የሚመራ ደግሞ ቤተ እምነት የሚባል ሁለቱ ናቸው። ሁለቱም የአንድ ሰው እረኛ ናቸው። የዛ ዜጋ በነፍሱ በምድር እንኳን ቢቸገር ሰማዕትነትን ተቀብሎ መንግስተ ሰማያት ይውረስልኝ የሚል አለ። በምድርም መከራ ለምን ይደርስበታል ብሎ ደግሞ የሚጠብቀው አለ። ሁለቱ ተባብረው ሲሰሩ የሁለት ዓለም ወራሽ ያደርጉታል አንድን ሰው ማለት ነው። በሁለቱ የህዝብ እረኞች መካከል ያለው መለያየት እንደ ምዕራባውያን ሞዴል እጅግ የታጠረና ፈጽሞ አንዱ ለሌላው ባዕድ ሆኖ እንዲታይም ኦርቶዶክሳውያን አስተምሮ አይደለም። ምዕራባውያኑ ሃይማኖትና ፖለቲካ ይለያያል ሲሉ ቃሉ ቀላል ነው፣ ግን ያደረጉት ምንድነው? ሃይማኖት በህዝብ አውድ ውስጥ ሚና እንዳይኖረው ነው ያደረጉት። በህዝብ አውድ በ public sphere ውስጥ ምንም ሚና እንዳይኖረው ነው ያደረጉት። Secularism እሱ ነው። ብዙ ሰው የአምስተኛ ክፍል civics እያስታወሰ secularism ማለት ከሃይማኖት ነፃ ሆኖ ለሰው ሁሉ እኩል ማገልገል ነው የሚለውን ማታለያ ይወስዳል። እንደዛ ቢሆንማ ያ secularism የእግዚአብሔር ነው። እግዚአብሔር ለኃጥኡም ለመልካሙም እኩል ፀሐይ ያወጣል፣ ንፋስ ያነፍሳል፣ ዝናብ ያዘንባል፣ ሲዘሩ ይቅማሉ፣ ሲነግዱ ያተርፋሉ፣ ተጋብተው ልጅ ይወልዳሉ፣ በጥረታቸው መጠን ስልጣን ይዘው ይፈርዳሉ። ምንም የሚከለክላቸው ነገር የለም። በእምነት ላይ ተመስርቶ በዚህ ምድር እግዚአብሔር ማንንም ምንም አይከለክልም። የሚያጡት አንድ ነገር በምድር የሚኖር ምንድነው? እግዚአብሔር ማየት አይችልም። በእውነተኛ ሃይማኖት ያለ ብቻ ነው የእግዚአብሔር ፊቱን አይቶ እዚሁ ምድር እያለ የመንግስተ ሰማያት ጣዕም ኖሮት ጌታችን እንዳለው መንግስተ ሰማያት በመጠባበቅ አትመጣም፣ እዚሁ መካከላችሁ ነው ያለው። ያ የሚተረጎምለት ለሚያምን ሰው ብቻ ነው። ቃሉን ስላነበበና ስለሚከራከር አይደለም። አምኖ የተገኘ ሰው ነው ያንን የሚቀምሰው ማለት ነው። ኦርቶዶክስ እንኳን ሆነን ያን ለመቅመስ መታገል ያስፈልጋል። በቅድስና በንጽህና ለመኖር መጋደል ይፈልጋል። ያለዛ ጣዕሙን አናውቀው እና በኦርቶዶክስ መሃል እንኳ የእግዚአብሔርን ፊት ስንል ጣዕሙን ህይወቱን መረዳት አንችልም ማለት ነው። እነዚህ ሁለቱ እረኞች እንግዲህ ለአንድ ሰው ከቆሙ መተባበር አለባቸው፣ መተባበር አለባቸው። በሌላው እምነት ራሱ መንግስት ራሱ እምነቱን ነው የሚያስተገብረው እንደ ሸሪያ ምናምን ማለት ነው። እሱ አሁን እኔ አይመለከተኝም። እኔ ስለ ኦርቶዶክስ ነው የማወራው። የራሴን ድንዙዛን ሃይማኖትና ፖለቲካ ይለያያል ተብሎ የአድዋ ቁስለኛ ባስተማራቸው መሰረት ቤተክርስቲያንን ኢላማ ላደረጉትም መልእክቱ እንዲደርስ ፈዘን ደንዝዘን ቁጭ ላልነውና ሀገራችንን ለሰዎች ሰጥተን እንድንታረድ፣ እንድንሳደድ፣ እንድንፈራ፣ እንድንንቀጠቀጥ ንግግራችን እንኳን ሰው አስቀየምን እንዴ ብለው politically correct ለመሆን በተለይ ዋሃብያዎቹ ይጮሁብናል ብለን ፈርተን እውነት እንዳንናገር የሚደረገው ለነሱ ነው የምናገረው። በሁለቱ እረኞች ልዩነት ብያኔ ላይ ምዕራባውያኑ ያደረጉት በቃ ሃይማኖትን በልብህ ያዝ እንጂ አታጋራ። አታጋራ በአንደበት ብቻ አይደለም፣ በህይወትም አትግለጸው። ህግጋትና ፖሊሲዎች ውስጥ ቦታ አይኑረው፣ በመደበኛ ትምህርት ውስጥ እንዳይታይ፣ ልብስም ክራባት ፈቅጄልሃለሁ፣ ከዛ ውጪ ሌላ ልብስ በህግ ባይደነግጉትም ባንክ እንዲህ ነው የሚለበሰው፣ አይሮፕላን ላይ እንዲህ ነው የሚለበሰው ምናምን standardize አድርገው ሳናቀው ሁሉን የእምነት መገለጫዎችን እንድንጥል systematically የሚነገር የማይነገር አይምሮ አጠባ አለ ዓለም አቀፍ። ይሄንን ሌላ ጊዜ እንመለስበታለን በሰፊው። በኦርቶዶክስ ውስጥ እንደዚህ ልማድ የለም፣ አይታወቅም። ፈጽሞ ተለያይተው ባዕድ ሆነው በአውድ የማይገለጡ፣ በትምህርት ውስጥ የማይነገሩ፣ በህይወት የማይኖር እምነት የለንም፣ እኛ የለንም። ፍትህንም ስንተረጉም፣ የሰውን ክብር ስንተረጉም በሃይማኖታችን አይን ነው የምንተረጉም። ይሄ ማለት ሃይማኖታዊ መንግስት ነው ብሎ የሚጮሁ አስመሳዮች አሉ። እነሱ የበላይ ሲሆኑ እንዲህ ካልክ እጅህን ቆርጣለሁ በሚሉበት አሁን ለማስመሰል ያ ጊዜ እስኪመጣ ራስህን እንዳትሰበሰብ ለማለት ሲንጫጩ አብሮ የሚንጫጫ እግዚአብሔር የፈረደበት ደንዛዛ ደግሞ ኦርቶዶክስ አለ። መገንዘብ ያለብን ቤተ እምነትና ቤተ መንግስት ሁለቱም አንድ ዜጋ ሰው ነው የሚጠብቁት። እዚህ ጥበቃ ላይ መተባበር አለባቸው። እንደ ምዕራቡ ካረግን ግን አንተባበርም፣ ዜጋው ላይ ተጽዕኖ አይኑርህ እንደማለት ነው። ይሄ ደግሞ ለኦርቶዶክስ ኦርቶዶክስ እንደሱ ማድረግ አትችልም፣ እናያለን ወደፊት። ከኢትዮጵያ ውጪም ይህንን አይነት ትብብር አለ። እንዳውም terminology አለው፣ ማለት አባባል አለው። አሁን ሲምፎኒ የምንለው የተለያየ ሙዚቃ ተሰብስቦ ሲዋሃድ ታያላችሁ። መሳሪያቸው የተለያየ ድምፅ ነው የሚያወጡት፣ ግን በተዋህዶ ደግሞ ራሳቸውን ችለው ነው መሳሪያዎቹ። ሳክስፎን ከዋሽንት፣ ዋሽንት ከክራር፣ ክራር ከከበሮ፣ ከበሮ ከ synthesizer ተዋሃዱ ተጨፈላለቁ ማለት አይደለም። ለብቻቸውም ስራቸውን እየሰሩ ያሉት ግን አንድ ጆሮን አንድ ሰውን ይመግባሉ። ይሄንን የሚሉታል ሲምፎኒያ ይሉታል። የመንግስትና ሲምፎኒ ከሚለው የመንግስትና የቤተ እምነት ትብብር እንደ ሲምፎኒ አንድ ጆሮ፣ አንድ ሰው፣ አንድ ዜጋ፣ አንድን ፍጡር ያገለግላሉ ማለት ይሄ በላቲኑ፣ በግሪክም በሮማን ኦርቶዶክሳዊ ዓለም ይሄ ይነገራል። ሲምፎኒ የሙዚቃ ቅኝት ቅንጅት ማለት ነው። እና ከመንግስት ሲገናዘብ የሃይማኖትና የፖለቲካ፣ የቤተ መንግስትና የቤተ ክህነት ግንኙነት እንደ ሲምፎኒ ነው። መሳሪያዎቹ አንዱ አንዱን አልዋጡ፣ አንዱ አንዱን አላጠፉ። ተዋህደው ግን ያ ደንበኛቸው የሚሰማው ሙዚቃውን የሚያደንቀው ሰውን ያዝናኑታል። ልክ እንደዛ የመንግስትና የፖለቲካ፣ የባህልና የፖለቲካ፣ የሃይማኖትና የፖለቲካ፣ የቤተ መንግስትና የቤተ እምነት፣ የቤተ ባህልና የቤተ መንግስት ተዋህዶ ያንኑ አንድ ዜጋ ስለሆነ የሚጠብቁት ለሱ የሚስማማን ነገር ይሰራሉ። ትልቁ ነገር የሚያስፈልገው ያ የሚስማማው የሚበለው ማን ይበይናል ስንል ባለቤቱ ሰውየው ነው። ኦርቶዶክሳዊ ከሆነ የሚስማማኝ ይሄ ነው የሚለው እሱ ነው። ሌላ እምነት ከሆነም የሚስማማኝ የሚለው እሱ ነው። መንግስት ሁለቱንም ነው የሚያገለግለው። ከኛ ተነስቶ የሚያገለግለን ከሆነ፣ እምነቶቻችን እኛን የሚያገለግሉን ከሆነ ሲምፎኒ ተፈጠረ፣ ተቀናጀ እንላለን ማለት ነው። ይሄን ቅንጅት የሚያውኩ ሁኔታዎች ሲፈጠሩ የሃይማኖትና የፖለቲካ፣ የቤተ መንግስትና የቤተ እምነት ግንኙነት ይቃወሳል። በእኛ ሀገር እንግዲህ ከ1960ዎቹ ከዛ በፊትም ሊኖር ይችላል። ግልጽ ሆኖ በርዕዮተ ዓለም ደረጃ መጥቶ ሁከት የጀመረው በዚህ በተማሪዎች እንቅስቃሴ ነው። እሱም ከውጪ ተልኮ ተቀብለው ከሰሜን አሜሪካ የመጡ ተማሪዎችና አዲስ አበባ ዩኒቨርሲቲ ከ1942 ጀምሮ ኢትዮጵያን ለማጥፋት በትምህርት ስር ተደብቀው የመጡ፣ ሀገራቸውን የሚጠሉ፣ ውጭ የሚናፍቁ ሰዎችን ለመፍጠር የሰሩ መምህራን የፈለፈሏቸው ልጆች ያመጡብን በሽታ ነው። እሱን ታዲያ ብዙ ጠላት ተጠቀመበት። በእምነት አንጻርም የመጡትም ተጠቀሙበት። ሀገር ለማፍረስ የመጡ ነፃ አውጪ ነን ባዮችም ተጠቀሙበት። ስለዚህ አሁን የምንገኝበት የዘር ማጥፋቱ ሁኔታ ላይ ደረስነው በዚህ ነው። እንዳው ይሄንን ካነሳው አይቀር አንድ ሞዴል ነው የሚባለው ማሳያ ላሳይ። እኔ እንዴት ይሄን ነገር እንደምመለከተው እንደ presentation አይነት አንዲት ወረቀት አንድ ገጽ ላሳይ እስቲ። እንዴት ግራ ልንጋባ ቻልን የሚለውን ማሳይበት ብዙ ጊዜ በደንብ አይታይም፣ ግን ልገልጽላችሁ እችላለሁ። ከይቅርታ ጋር በደንብ አይታይም። ምናልባት ይሄንን ምስል የምታዩ ሰዎች መጀመሪያ ግራ መጋባታችን ምንጩ ቅድም እንዳልኩት በነባር ማንነታችን፣ በነባር እውቀታችን፣ በነባር የስነ መንግስት ፍልስፍናችን፣ በነባር የአስተዳደር ዘይቤያችን፣ በነባር ለሰው ልጅ ለርስትና ለታሪክ በምንሰጠው አስተምህሮ ምክንያት ዓለምን ሁሉ ባሪያ ያደረጉ ሰዎች በአድዋ በመሸነፋቸው ኢላማ ተደርገን ስለነበረ ኢላማ በተደረግነው መሰረት ያን ለመዋጋት ቅድም እንዳልኩት በ1942 የአዲስ አበባ ዩኒቨርሲቲ መምህራን ሆነው የመጡት ኢየሱሳውያን በተለይ ከዚህ ከጃንሆይ ካሪኩለም ስሩልኝ ብለው ከጠሯቸው ሰዎች የቀየሱት ነገር ቢኖር ምንድን ነው? ጸረ ኢትዮጵያ ወጣት ማሳደግ ነው። ከዛ ትምህርትን አበላሹት ማለት ነው። ይሄ ትምህርት ሲበላሽ ትምህርቱን የተማሩ ሰዎች ማያቸው ተበላሸ፣ ነጽሮተ ዓለማቸው ተበላሸ። ዓለምን የሚገነዘቡበት ስልጣኔን፣ እድገትን፣ ሰውነትን፣ አስተዳደርን የሚገነዘቡበት ነገር ተበላሸባቸው። ልክ ማያቸው ያ ዓለምን የሚገነዘቡበት ሰውን የሚገነዘቡበት ማያ ሲበላሽ የፖለቲካ ርዕዮተ ዓለማቸውም ተበላሸ። ነባሩ ርዕዮተ ዓለም ስለጠሉት ማሻሻል ሳይሆን ነቅሎ መጣል ላይ አተኮሩ ማለት ነው። በዚህ የተነሳ ነቅሎ ጥሎ ለመተካት ባረጉት ጉዞ የራሳቸውን ታሪክ ሁሉ ስለጠሉት መርምረው የጎደለውን እንደመጨመር ነቅለው ጥለው ሌላ ማምጣትን ስላሰቡ ማርክሲዝምን አገኙ። ማርክሲዝም የሚያጓጓ theory ስላለው አምላክ የለሽ ነው። Dialectical materialism የቁስ ነገር ላይ የተመሰረተና evolution ላይ የተመሰረተ አስተሳሰብ ነው። ግን ምን ይሰጣል? የቀደሙ ስርዓታት በ evolution በዝግመተ ለውጥ መጀመሪያ የጋሪዎች ስርዓት፣ የባሪያ ስርዓት፣ የፊውዳል ስርዓት፣ ካፒታሊዝም፣ ሶሻሊዝም፣ scientific communism እያለ ከደረደረ በኋላ እድገታቸው ለሰው ልጅ በጣም ፍጹም ድሎት የሚያመጣው የመጨረሻው scientific communism ነው። ፊውዳሊዝም ከባሪያ ስርዓት ቀጥሎ ያለ በአብዮት ካፋጠን ነው ቶሎ ካፒታሊዝምም ዘሎ ሶሻሊዝም ይሆንና ብዝበዛን ያስቀራል። ሰው ሁሉ እያንዳንዱ ሰው እንደየስራው እያንዳንዱ ሰው እንደየችሎታው ያገኛል። ሰው ሁሉ እኩል ይሆናል፣ ጭቆና ይጠፋል የምትለዋ ማንንም ስለምታጓጓና በክርስትና አይን ሲያዩትም የሰው ልጅ አንዱ ከአንዱ አይበልጥም ከሚል ጋር ቅርብ ስለሆነ ክርስቲያን የነበረውና ወደ አምላክ የለሽነት የተስፈነጠረው ትውልድ ለሰው ልጅ መልካም ማድረግ የሚለውን የክርስትና እሴት እንደያዘ አምላክ አምላክ ያገኘውን እሴት ይዞ አምላክን ክዶ እኛን ሁሉ እኩልና ሰላማዊ ሊያረገን ሲፈነጠር የነበረውን ሁሉ ነቅሎ ጣለው ማለት ነው። ይሄ ምንድነው? የተውሶ መነጽር አደረገ። ይሄ የተውሶ መነጽር ደግሞ ነባር ነገር ሁሉ የሚጠላ ነው። ክብረ ነገስትን ይጠላል፣ የግዕዝ ቋንቋን ይጠላል፣ ያሬድን ይጠላል፣ ነባር ህዝቦችን ይጠላል፣ ጽሁፍ ያላቸውን እምነቶች በሙሉ ይጠላል። 2000 ዓመት የሞላትን ኦርቶዶክስ ይጠላል። ለመዋሸት በአዲስ ነገር ለመተካት ትመክታለች፣ resist ታደርጋለች ብሎ ስለሚያስብ ሁሉንም ነባር የሆነ የነባር ነባር የሆነችዋን ኦርቶዶክስ ደግሞ ይጠላል። ስለዚህ ምን ይጠቀማል? አንተ ሙስሊም ነህ፣ አንተ ዋቂ ፈታ ነህ፣ አንተ ድሮ እኮ እንዲህ አልነበርክም፣ አንተ እንትና ከኋላ መጥቶ ነው፣ ይሄ ከእስራኤል የመጣ እምነት ነው እያለ ወደ ኮሚኒዝም እንኳን እስኪወስድ ድረስ ከመውሰዱ በፊት ሰውን መጀመሪያ ይበትነዋል፣ ይከፍለዋል። አልከፈለ ያለውን ደግሞ ኦርቶዶክስ ምን ይላል? አንተ ትግራዋይ ነህ፣ አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ዶርዜ ነህ ይለዋል። ይሄ እንግዲህ የወያኔና የኦነግ ህገ መንግስት ያመጣው ማለት ነው። ሃይማኖትንም በዘር፣ ክልልንም በዘር፣ ቋንቋን በዘር፣ ትርክትን በዘር፣ ባንክን በዘር፣ ወታደርን በዘር፣ ሁሉ ነገር በዘር፣ ለዛውም ፖለቲካ ሰራሽ ዘር። አሁን ነባርነትን የጠላ በጋራ የያዘውን እሴት ያስጣሉትን ህዝብ ከፋፈሉ። ከከፋፈሉት በኋላ ኦርቶዶክስን ኢላማ አደረጉ። ኦርቶዶክሳውያን እርስ በርስ መጠፋፋት መጀመሪያ ትግሬን ከአማራ፣ አማራን ከኦሮሞ፣ ኦሮሞን ምናምን እያደረጉ ሰው ማባላት ጀመሩ ማለት። ከዛ ሲዳማን ከደቡብ ውስጥ ነጥለው ከኦሮሞ ነፃ አውጪ ጋር ዚያድ ባሬ ጋር እየሄዱ እኛ ልዩ ነን የሚል ስሜት ፖለቲከኞቹ ጋር እያሳደሩ ከአየርላንድ የመጣ አንድ መንግስታዊ ያልሆነ ድርጅትም ተጠቅሞ ብዙ የሲዳማን ወጣት በማበላሸት ኢትዮጵያዊነቱን ነባር ህዝብ የሆነውን ሲዳማን ለማሳሳት ብዙ ስራ ሰሩበት። ከዚህ ተነስተን ይሄ ትምህርት ነው። ከዛ ብልሹ ማያ አደረገን፣ ጸረ ኢትዮጵያ ማያ አደረገን። ከዛ ነባር ጠል ሆንን። ከዛ በኋላ ያመጣ ነው የፖለቲካ ህገ መንግስትም ፖሊሲም አሰራርም ርዕይም እንሆናለን ያልነው ነገር ሁሉ ኢትዮጵያ ጠል ሆኖ ቁጭ አለ።
ከዛ አዲሲቷ ኢትዮጵያ የሚል ስም መጣና ያለው ነገር ሁሉ ተጠላ። ያለውን ነገር ሊያዝ ያለ ሁሉ እንዲገደል እንዲፈናቀል ሆነ። ከዛ ስደት፣ እርዛት፣ መከራ፣ መጠላላት ሁሉ ሰፈነ ማለት ነው። በዚህ የተነሳ እንደ ብልጽግና አይነቶቹ መጡና ምን አሉ? ከፍታ፣ የከፍታ ዘመን ነው። ምኑ ነባሩን ነገር ሁሉ ነቅሎ ጥሎ ይሄ ከተማ ልዩ ጥቅም አለኝ ብሎ መንገድ እየዘጋ እየዘረፈ የሚያርድ ሰው አሰማርቶ ከፍታ ነው አለ። አሁን የቃላት ትርጉም እንኳን እንደ ጆርጅ ኦርዌል የሚለው 1984 የሚባል መጽሐፉ ላይ ነፃነት ማለት በተግባር ባርነት ነው፣ እድገት ማለት በተግባር ድህነት ነው። ያን ድሮ ሲጽፍ በ1940ዎቹ በ1984 የሚሆነው እንደዚህ ነው ብሎ ይተነብይ ነበርና እሱ በእኛ ላይ ሆነብን ማለት ነው። ዞሮ ዞሮ ይሄ እንዲሆን የፈቀደው ለምንድን ነው? ፖለቲካና ሃይማኖት ይለያያል በሚል ድንዛዜ የመጣውን ርዕዮት ሁሉ የለበስን እንደ ልብስ የራሳችንን ጳጳስና ሀገር ገለን፣ ንጉሳችንን ሰቅለን፣ ሀገራችንን አፍርሰን፣ የጥምቀት ልጆችን ተካፍለን ጫካ ገብተን ስለተወናበድን ነው። ሲምፎኒያ እንዳልኩት ያ ተዋህዶ የተለያየ መሳሪያ ተዋህዶ ለአንድ ሰው አገልግሎት ተስማምቶ እንደሚገባ ሁሉ ቤተ መንግስትና ቤተ ክህነት፣ ቤተ እምነትና ቤተ ፖለቲካ እነዚህ ዜጋውን እያሰቡ በዜጋው ሴት በጋራ የሃይማኖትን መሰረት ሳይነቅሉ ለሁሉም የሚስማማ አገልግሎት መስጠት ቢጀምሩ እና እኛ ተሳትፏችን እንደ ኦርቶዶክስ ቢጠበቅ ኖሮ እዚህ መከራ ውስጥም አሁን የህልውና አደጋ የተጋረጠባቸው ማህበረሰቦች ኮንሶ፣ ዶርዜ፣ ጉራጌ፣ ክርስቲያን፣ ኦርቶዶክስ ኦሮሞ፣ ወለጋ፣ አማራ፣ በአጠቃላይ የትግራይ ህዝብ ራሱ በህወሓትና በመንግስት የእምነት genocide፣ የታሪክ genocide፣ የባህል genocide ተካሄደበት የትግራይ ህዝብ ራሱ ማለት ራሱ ከአጥፊዎቹ ጋር ተባብሮ ወገኖቹን የሚወጉ ልጆች እያሳደገ ራሱን የሚያጠፋ ህዝብ ፈጠር ነው። በኦርቶዶክሳዊነታችን ጸንተን ቢሆን ኖሮ አዳዲስ ፖለቲካ ሲመጣ በኦርቶዶክስ መነጽር እናየውና የሚጠቅመንን ወስደን ለአስተዳደር የሚሆነውን ወስደን መሰረታዊ እምነታችንን፣ ክብረሰብን፣ ተዋህዶን፣ እውነትን፣ መዋሃድን፣ አንድነትን የሚጻረረውን ነፃ አውጪ ነን ባይ የሚሉ ህፃናት የፈጠሩትን የጠላት ተላላኪ የፈጠሩትን እምቢ እንል ነበር። ግን ወታደር ሆንላቸው። ራሳችን ሄደን ለሚጠሉን አምላክ የለሾችና ለጠላታችን የተላኩ ሰዎችን ወታደር ሆንላቸው። ወታደር ሆንላቸውና ራሳችንም ሞትን፣ ጎረቤታችንም ጨፈጨፍን፣ እርስ በርስ ተጨፋጨፍን። ሲምፎኒያ ወይንም ያሉን እምነቶቻችን የሰጡንን እሴት ይዘን የፖለቲካውን ደግሞ አስተሳሰብ ለአንድ ሰው ጥበቃ ብናስተባብረው ኖሮ ሁሉ መጠፋፋት ይለያያል የሚል መዝሙር ብቻ ሰው ከመንገድ ተነስቶ እየዘመረ ራሱን አጠፋ ማለት ነው። ሲምፎኒያ በፖሊሲ ደረጃ ጎልቶ የታየው ከኬልቄዶን ጉባኤ በኋላ በንጉስ ጀስቲን ነው። እንደ አውሮፓ አቆጣጠር ከ527 እስከ 565 በንጉስ ጀስቲን በደንብ ጎልቶ ታየ። ይሄ ተዋህዶ መስራት ማለት ነው። ርእዩ ያን ጊዜ የቤዘንታይን ግዛቶችን መልሶ በክርስትና አስተሳሰብ ስር ማስተሳሰር እና ማጠናከር ነበረ የንጉስ ጀስቲን ማለት ነው። ይህ ምን ማለት ነው? ፖሊሲዎች፣ ህጎች፣ የማህበረሰብ መዋቅራት፣ የቤተሰብ አስተዳደር፣ የልጅ አስተዳደግ፣ ዓለም አቀፍ ግንኙነት ሁሉ ከሰው ልጅ መዳንም ጋራ የተናበቡ እንጂ እንደው በአምላክ የለሽነት የማይታሰቡ ናቸው ማለት ነው። ቤተ መንግስትና ቤተ እምነትን በእኩል መከባበርና መተባበር የሀገራቸውን ህዝብ መንፈሳዊም ባህላዊና ቁሳዊ ፍላጎት በስምምነት እንዲሟላ በትብብር መስራት ማለት ነው። ይለያያል ማለት ግን ትርጉመ ቢስ ክደት ነው። ምክንያቱም ይለያያል ያሉ ሰዎች ሁሉ ባለፉት 50 ዓመት የገደሉን፣ ያሳደዱን፣ ያዋረዱን እና መከራ ያጸኑብን ሰዎች ናቸው። ከዛ በፊት የነበሩትን ብንመለከት እንደነ ይምርሃን፣ እንደነ ላሊበላ፣ እንደ ናኩቶ ለአብና እንደ ቅዱስ ሀርቤ ፍጹም የሆኑትን ትተን ከዛ ወዲህ የተነሱት እንኳ ጠላት እየተከላከሉ ከስንት ዓለም ጋር እየተዋጉ እስከ ኦጋዴን ጫፍ ሄደው አተረፉ። ከፈረንሳይ፣ ከእንግሊዝ፣ ከጣሊያን ወረራ አትርፎ ሰውን አንድ ላይ አኖሩት እና እኛ ዘመን ደረሰ።
የአዲስ አበባ ዩኒቨርሲቲ ልጆች ሲያምፁ እኮ የሚገደል፣ የሚታረድ፣ የሚታሰር፣ የሚሰደድ ሰው አልነበረም። አሁን ግን በጅምላ በአይሮፕላን የሚፈጅ መሪ ያገኘ ነው። ፖለቲካና ሃይማኖት ይለያያል ብለን ሕሊና የሌላቸው፣ ፈሪሃ እግዚአብሔር የሌላቸው፣ ፖለቲካ ቁማር ነው የሚሉ እንደ ሽመልስ አብዲሳና እንደ አብይ አይነት ህዝብን hypnotize የሚያደርጉ፣ የሚያደነዝዙ፣ በንግግር ግን ተቃራኒ የሚሰሩ ሰዎችን መሪ አድርገን ተቀበልን እያጨበጨብን ማለት ነው። አያችሁ፣ ሲምፎኒያን ብናስብ ይሄ ተዋህዶ የሁለቱ ልዩነታቸውን ይዘው በትብብር አንድን ዜጋ የሚያገለግሉበት ቀመር፣ የቀድሞውን ቀመር ይዘን የጎደለንን የልጆቻችንን እሴት፣ የህዝቡን እሴት፣ የወገኖቻችንን እሴት ሳንነካ በእሴቱ ላይ የጎደለውን እየሞላን ብንሄድ እምነቶች ደግሞ በየቤታቸው ልጆቻቸውን ያገለግላሉ። ልጆቻቸው እንዳይጎዳው ደግሞ ከፖለቲካው ጋራ ፖለቲካው ጸረ እምነትና ጸረ ነባር እሴት እንዳይሆን እያረቁት፣ ምክንያቱም ልጆቹ ናቸው የሚሳተፉት። ልጆቹን አስተምሮ ያሰማራል። ፖለቲካው ምንም ማድረግ አይቻልም። አሁን ግን ይለያያል የሚል የሰይጣን ስብከት ሰው ሁሉ ለብሶ ከበሮ ይደበድባል። እና የዜጎችም መንፈሳዊ፣ ባህላዊ፣ ቁሳዊ፣ ማህበራዊ ማንኛውንም ነገር አብሮ እያዩ መንግስት ግብር ሰብስቦ ያንን ይሰራል። የሚሰራው ስራ ግን የነባር እሴቶችን እና እምነቶችን አገልግሎትና አስተሳሰብ እንዳይቃረን ደግሞ ይሄ ይጠብቃል። ተጠባብቆ አንድ ህይወት ማዳን ማለት ነው። ይሄ እንዴት ክፉ ሊሆን እንደሚችል አይገባኝም። እና የዘንድሮ ህፃናት እዚህ አየር ላይ ያሉ ልጆች ለምን ግራ እንደገባቸው አላውቅም። በተለይ ክርስቲያኖች፣ ሌላውን አላውቅም። ቤተክርስቲያን መንፈሳዊና ግብረ ገባዊውን ዘርፍ አትኩራ ትይዛለች። መንግስት ወይንም ፖለቲካ ደግሞ አስተዳደር ሲቪል ወይንም በሰው ለሰው ግንኙነት እና አካላዊ የህግ አስተዳደር ዘርፍ ኃላፊነታቸውን በትብብር ይወጣሉ። የሞራል፣ የመንፈሳዊ ጉዳይ፣ የግብረ ገብ ጉዳይ ሃይማኖት ስታንዳርድ እና ልኬት ይሆናል። የዛሬን አያድርገውና ምክንያቱም ግብረ ገብና ምሳሌነት ከኛ ቤት ጠፍቷል። እንደምታዩት ካህን ነኝ ብሎ እዛም እዛም ዲቃላ ወልዶ በል ክህነትን ተውና ንስሐ ግባ ሲሉት እኔ ኦሮሞ ስለሆንኩ ነው የሚል ይመጣል። ሰው ሁሉ ወንጀል ይሰራና ዘር ስር ይደበቃል። ጽንፈኛው ሰው ያርድና የብሔር ስር ይደበቃል። ይዘርፍና እኔ እንትን ስለሆንኩ ነው፣ እኔ አማራ ስለሆንኩ ነው፣ እኔ ትግሬ ስለሆንኩ ነው እንደዚህ ያደረጉኝ ይላል። እሱ በሰራው ወንጀል ሲቀጣ እንኳን። እና ምሳሌ መሆን ነበረበት የእምነት ቤት። ግን አሁን ምሳሌዎቻችንን እያጣናቸው የዘር ጳጳስ የሚሆኑ፣ የብሔር ብሔረሰብ ጳጳስ የሚሆኑ፣ የተወገዘን እና የሰው ልጅን ዲቃላ ዘረቢስ ብሎ የሚሰድበው ሰው ያቋቋመውን የዘር እና የመናፍቃን ሲኖዶስ የሚባርክ ፓትርያርክ የተገኘበት ዘመን ላይ ስለሆንን ምሳሌነታችን ተዳክሟል እንጂ ትክክለኛው የቤተ ክርስቲያን ተግባር በፖለቲካ ውስጥ ግብረ ገባዊ ዘርፉ ልኬት መሆን ነው። የሞራል ልኬት መሆን ነው። አንዱ ሚናዋ እሱ ነው። ሁለቱም ቤተ መንግስትና ቤተ እምነት፣ በኦርቶዶክስ ነው እያወራሁ ያለሁት፣ አንዳቸው ሌላው ላይ የበላይነት ሳይሹ፣ ልብ በሉ፣ እንደ አብይ ፍቃድ ሰጣቸዋለሁ፣ ግብር ትከፍላላችሁ፣ ግብር ምናምን መጣል አይደለም። አንዳቸው በአንዳቸው ላይ የበላይነት ሳይሹ ዜጋ ነው የሚያስተዳድሩት። የእሴት ምንጭ ደግሞ እምነቶችና ባህሎች ስለሆኑ ከእምነቶችና ከባህሎቹ በመነጨውን እምነት ሳይቃረን ፖለቲካው እነዛኑ ሰዎች አብሮ ማገልገል ነው። የኛ ግን የሆነው የኛ የሆነውን እሴት ሁሉ አጥፍቶ፣ የኛን አይን አጥፍቶ፣ የኛን ታሪክ ሁሉ አቆሽሾ፣ ሀገራቸውን የጠበቁትን ነገስታት ሁሉ አጼዎቹ እያለ የሚሳደብ ጽንፈኛ አሰማርቶ፣ ክብረ ነገስቱ ምኑ ህይወታችን ትርክቱን እንገለብጠዋለን ብለው እንደነዚህ ዋሃብያዎቹ እንደሚጽፉት መጽሐፍ እያስለቀለቀ የራሱን ሀገር የሚያጠፋ መንግስት ቤተክርስቲያኒቷንም ኢላማ አደረገ። ለምን? ልጆቿ ይለያያል ብሎ ፈዘው ደንዝዘው ስለቀሩና military ውስጥ ያሉት እንኳ ኦርቶዶክስ ፍጁ ሲባሉ ሄደው ስለሚፈጁ፣ ምክንያቱም ወታደር እምነት የለውም ብለውታል እና እምነት የለውም ሲሉት እረድ እያሉት ነው። ፈሪሃ እግዚአብሔር ውስጥ አይኑር እያሉት ነው። ኦርቶዶክሳዊነት የድህነትህም እና እነሱን ስታጠፋ ከፍ ትላለህ፣ ሀገር ይበለጽጋል እያሉት ነው። በዚህ መንገድ ላለፉት 50 ዓመት ያደገ ሰው መከራከሪያ የለው፣ የሚያስተምር ሰው የለ። አባቶች ለፖለቲካ ይታዘዛሉ፣ ቀኖና እስከ መቀየር ይደርሳሉ። ሐዋርያትና ክርስቶስን ትተውታል። ማን ይንገረው ለወጣቱ? ስለዚህ ሃይማኖትና ፖለቲካ ይለያል፣ እኛ secular ነን ብሎ ኦርቶዶክሳውያን እየሰዋ ኦርቶዶክሳውያን የሚያጠፋ ስርዓት ሊፈጥር የሚሰራውን ሁሉ የአማራ ህዝብ ራሱ አዝሎ ይዞራል። መሪ ነው ይላል ወደ ገደል የሚመራውን በሽተኛ። ስለዚህ ይህን በትክክል ማወቅ አለብን። ሁለቱም ቤተ መንግስትና ቤተ እምነት አንዱ በአንዱ ላይ የበላይነት ሳይሹ እየተናበቡ አንድን ዜጋ ነው የሚጠብቁት። የቱ ጋር እንደሚለያዩ ሰው በደንብ መረዳት አለ። ለዚህ ትብብራቸው ደግሞ ሃይማኖት ስለማይቀየር በተቋቋመው ዶግማውን የማይቃወም የማይጻረር ፖለቲካ ነው በዛ ሀገር መኖር ያለበት። ምክንያቱም ፖለቲካው የህዝብ ስለሆነ የህዝቡን እሴት እየተጻረረ ነው። የኛ ሀገር ኢህአፓም ደርግም ወያኔም የትግራይን ህዝብ እሴት እየተጻረረ ነው። ሰውን በዘር ከፍሎ መፍጀት የትግራይ ህዝብ እሴት አይደለም፣ የህወሓቶች እሴት ነው። ሰውን እያረዱ ማጽዳት የኦሮሞ እሴት አይደለም፣ የኦሮሞ ልሂቃን እሴት ነው። ለምን የተዋሱት ኢትዮጵያ ያሸነፈቻቸው እነዛ ውጪ ዲግሪ የሰጧቸው ሰዎች የላኳቸው በሽተኞች ናቸው። አርጅተው እንኳን ንስሐ አይገቡ። አሁን ያንኑ ነው የሚያስቡት። ለጥፋታቸው መጽሐፍ ጽፈው ሳይንሳዊ ሊያደርጉት ይሞክራሉ። ሳያምኑት አይቀሩም። አሁን ሳስበው ሳስበው ሐሰታቸውና ትርክታቸውን እንደ ሃይማኖት ስለተቀበሉት ከአሁን በኋላ ማረም ሁሉ የሚችሉ አይመስለኝም።